ሰላም ውድ ወገኖቼ፣ እንደምን ሰነበታችሁልኝ? በመጀመሪያ አማራ ነኝ፣ አማራ ነኝ ብዬ የዘፈንኩት እኔ ነኝ። አማራ ነኝ አሁንም። ከዚህ በመቀጠል ዛሬ አጠር ያለች መልእክት ይዤላችሁ መጥቻለሁ። ይህንንም ቪዲዮ share በማድረግ ትተባበሩኝ ዘንድ እለምናችኋለሁ፣ ጠይቃችኋለሁ ማለት ነው። የመጀመሪያው ነገር እንኳን ደስ ያላችሁ። እኔ በግሌ በጣም ደስ ብሎኛል። ለብዙ ጊዜ ስንጠብቀው የነበረው የአብን አመራሮች በኢሮፕ በሚያደርጉት tour ተሳክቶ ዛሬ ተነግሮናል። በቅዳሜ January 18 በሉዛን ከተማ በሚደረገው የአብን ህዝባዊ ስብሰባ ላይ በስዊዘርላንድ ያላችሁ የአማራ ልጆች በሙሉ እንድትገኙ እጠይቃለሁኝ። ምንድነው አንድ ነገር መልእክት ማስተላለፍ የምፈልገው፣ እያንዳንዱ የአማራ ህዝብ ሊገባው የሚያስፈልገው ነገር ምንድን ነው? በተለይ እዚህ ውጭው ዓለም የምንኖር ሰዎች ብዙ ነገራችንን አብሮን ከኖረ፣ አብሮን ከነበረ ሰው ጋር እንዳንጣላ ስንል ማንነታችንን ትተን ዝቅ አድርገን አስመስለን እንኖራለን። ያ የሚጎዳው እኛ ውጭ ሀገር ደልቶን ለምንኖር፣ እኛ ውጭ ሀገር ሳይጎልብን ለምንኖር አማሮች ሳይሆን በኢትዮጵያ ምድር ላይ ዛሬ ከዩኒቨርሲቲው የወጡ ልጆቻችን ወር ከምናምን ታግተው የት እንደገቡ ሳናቅ፣ ስንቱ የአማራ ህዝብ በሜዳ ተበትኖ ከፎቅ እየተወረወረ እየተገደለ፣ ይሄ ሁሉ መከራና ስቃይ እያየ ባለ ህዝባችን ላይ መጫወት ነው የሚሆነው ለኔ። ምክንያቱም እኔ የማንኛውንም ብሔር ብሔረሰብ መብት እንደማከብረው ሁሉ ሌላውም ብሔር ብሔረሰብ የኔንም መብት እንዲያከብርልኝና ማንነቴን respect እንዲያደርግ እፈልጋለሁ። ስለዚህ ምንድነው፣ ወገኑ ሲጠቃ፣ ወገኑ ሲገደል፣ ወገኑ ሲፈናቀል፣ ወገኑ ይሄ ሁሉ መከራና ስቃይ ሲደርስበት ምንም feel የማያደርግ ሰው ለእኔ ከሰው አልቆጥረውም። ሰው ነው ብዬ አላስብም። ምክንያቱም ሰው ለመሆን በእያንዳንዳችን ቤት ገብቶ ይሄ ችግር ማንኳኳት አለበት ብላችሁ ካሰባችሁ፣ ምናልባት ውጭ ሀገር የምንኖር ሰዎች ይሄ ችግር ላይደርስብን ይችላል። ነገር ግን እያንዳንዳችሁ በየአገራችሁ ላይ ቤተሰብ አላችሁ፣ ወገን አላችሁ። ይሄ ችግር ነገ ከፍቶ ዘልቆ ሂዶ ቤተሰቦቻችሁ ላይ እንደሚደርስ አትጠራጠሩ። ለማንኛውም በአሁኑ ሰዓት እኛ የምንፈልገው ከማንኛውም ብሔር ብሔረሰብ ጋር መጣላት፣ መለያየት፣ ችግር መፍጠር ሳይሆን እንደ ህዝብ ለአማራ ህዝብ መታገል፣ ለክልላችን አንድነትን፣ ፍቅርን፣ ኃይልን መመስረት ስላለብን በዚህ ቅዳሜ በ January 18 የሚደረገው ህዝባዊ ስብሰባ ላይ በሉዛን ከተማ እንድትገኙ በአደራ እለምናለሁኝ ማለት ነው። አዳራሹን፣ address ኡን already አዳራሹን reserve ስላደረግን በፌስቡክ page ላይ ለጥፍላችኋለሁ። ከዚህ በመቀጠል ዛሬ ስትጫጩ ለዋላችሁት ሰዎች ትንሽ መልእክት አለኝ። ምንድነው እሱ መልእክቴ? የእኛ ቤት ቅዱስ የእናንተ ቤት እርኩስ ብላችሁ በየፌስቡኩ እየወጣችሁ በንጹህ ለአማራ ህዝብ የሚታገሉትን ሰዎች፣ ምክንያቱም ብዙዎቻችሁ ዛሬ በፌስቡክ ወጣችሁ እከሌ እንዲህ አለ፣ እከሌ እንዲህ አለ፣ እከሌ እንዲህ አለ ብላችሁ በፌስቡክ የምታወሩ ሰዎች በአካል ደውላችሁ ለእኔ ብዙ ነገር በውስጥ መስመር አውርተናል። የብዙዎቻችሁ evidence አለኝ እናውጣው ከተባለ ማለት ነው። ነገር ግን እንደፈለጋችሁ በነጋታው እየተገለባበጣችሁ መንደር ተኮርን ያደረገ ተግባርን እያደረጋችሁ ህዝባችንን እያአበላላችሁ ትገኛላችሁ። ይባስ ብሎ እኔንም በጣም ምንድነው በወረደ መልኩ ልትፈርዱኝ ትችላላችሁ። የመጀመሪያው አንድ ነገር መናገር እንፈልጋለን። እዚህ አካባቢ አመናችሁ አላመናችሁ፣ ቤቲ ለአማራ ነው፣ ቤቲ ለጎጃም ነው አላችሁ አላላችሁ፣ 5 ሳንቲም የምትጨምሩልኝ ሰዎች የላችሁም። 5 ሳንቲም። ምክንያቱም እናንተ ለራሳችሁም ለአማራ ህዝብም የምትጠቅሙ ሰዎች አይደላችሁም። ሲጀመር በአሁኑ ሰዓት የአማራ ህዝብ እንደዚህ አይነት ተራ ነገር ውስጥ የሚገባበት ሰዓት አይደለም። ምክንያቱም ልጆቻችን በጫካ ታግተው፣ ስንቶቹ እየሞቱ፣ ስንቶቹ እየተንገላቱ በአሁኑ ሰዓት ምን ላይ እንዳሉ እንኳ አናቅም። ልጆቻችን ታስረው፣ ተገርፈው፣ ተገድለው ሁሉ ሊሆን የሚችሉበት ሰዓት ላይ ነን ያለነው። ስለነሱ ማልቀስ፣ ስለነሱ ማዘን ሲኖርብን የስልጣን ጥማት ወይም የኔ መንደር ካንተ መንደር ይበልጣል የሚል ሱሳችንን ይዘን ዛሬም አዴፓ አመራር ውስጥ እከሌ በላይ እከሌ የበታች ሆነ በማለት የእያንዳንዱን የፓርቲውን ሰው ፎቶ እየነጠላችሁ የባስ ብላችሁ እኔንም አዴፓ ብላችሁ በውስጥ መስመር የተናገራችሁ ሰዎች ብዙ ስላላችሁ ዛሬ reason ስላለኝ ነው ይሄንን ነገር የምናገርበት። እንዲህ እያደረጋችሁ ህዝባችሁን እየበጣጠሳችሁ ነው ያላችሁት። ህዝባችንን እየበጣጠሳችሁ ነው ያላችሁት። ምንድነው? እንደ ድርጅት ዛሬም ይሁን በፊትም ይሁን የአዴፓ አመራሮች ሊመሰገኑበት የሚችል ምንም ነገር የለም። ስለገደሉ ስለተገዳደሉ ምናምን አይደለም። ያ አይደለም point ኡ። Point ኡ ግን አዴፓ በአማራ ህዝብ ታሪክ ላይ ለ30 ዓመት የመራ ድርጅት ነው። በዚህ 30 ዓመት ውስጥ በአማራ ህዝብ ላይ ምሳሌ ልንገራችሁ። ወልቃይትን ማን ነው ያስረከበው? ራያን ማን ነው ያስረከበው? ቅማንት ተብሎ በቅማንት ስም ዛሬ የምንፋጅበትን ቦታ ማን ነው ያስረከበው? በቤኒሻንጉል መተከልን ማን ነው ያስረከበው? የአማራ ወጣት በየእስር ቤቱ ሲያንኮላሽ የነበረው ማን ነው? ስንትና ስንት ህዝባችን ሲጨፈጨፍ አብሮ ነፍጠኝነት እንደ ወንጀል ሲወነጅል የነበረ ማን ነው? አዴፓና የአዴፓ አመራሮች ናቸው። እኔ ቤተልሔም አልፈራም፣ እንደናንተ ሾሎክላካ አይደለሁም። ምክንያቱም እናንተ አሜሪካን ሀገር ስብሰባ ስትጠሩ በጀርባ የዚህ ደጋፊ ነን ትሉና ተሽሎክሎካችሁ ደግሞ አዴፓ ጋር ተሰልፋችሁ ሂዳችሁ ደግሞ ስብሰባ ላይ ስታጨበጭቡ ትውላላችሁ። እኔ አቋሜ አንድና አንድ ነው። ከዛስ በአዴፓ ውስጥ ግን ከለሩ ደስ ያላላችሁ ሰው ካለ ወይ ደግሞ የሆነ ሰው ካለ ግን አውርዳችሁ መጣል አለባችሁ። ያ ደግሞ extreme አሁን የሄዳችሁት መርጣችሁ፣ ምክንያቱም እኔንም እኮ ስላስገባችሁኝ ነው። ያው የአዴፓን ሰው ብቻ ሳይሆን እኔንም እሷ ጎጃሜ ናት፣ ጎጠኛ ናት፣ እሷ እንዲህ ናት፣ እሷ እንዲህ ናት። በእናንተ ልክ ጎጠኝነት በጣም ቀላል ነው ታውቃላችሁ። ልገባ እችላለሁ፣ ልንፋጭ እንችላለን። ግን ለእንደናንተ 10 ለማትሞሉ ሰዎች ይሄንን 40 50 ሚሊዮን የአማራ ምስኪን ህዝብ ላይ አልፈርድም። እኔ ቤተልሔም ዳኛቸው የቻልኩትን ሁሉ እስከ ደም ጠብታ በአማራነቴ ቆሜ እታገላለሁ። ለእናንተም ቦታ አልሰጣችሁም። በነገራችን ላይ ዛሬ በጣም የተሳሳትኩት እናንተን ሰው አድርጌና እናንተ በተናገራችሁት ነገር ወጥቼ መልስ በመስጠቴ ነው። ይሄም ራሱ ስህተት ነው። ነገር ግን የመጨረሻዬ ነው። እኔ ትግሌን ቀጥ አድርጌ እሄዳለሁ ማለት ነው። ለማንኛውም እዚህ ላይ አበቃለሁ። ሌላው ነገር ምንድን ነው? አቶ በለጠ ሞላና ወንድማችን ጋሻው መርሻ በሚቀጥለው ቅዳሜ ጀኔቫ ይገኛሉ። ለምናደርገው የአብን ዝግጅት ሞቅ ደመቅ ባለ መልኩ ልጆቻችንን አስተናግደን የአማራን ሕዝብ ስቃይ አውርተን መፍትሄ ፈልገን ተነጋግረን በሰላም እንሸኛቸዋለን። እግዚአብሔር ይርዳን፣ እነሱም በሰላም ይምጡልን። እናንተም ይሄንን ስብሰባ live እንድትከታተሉ በገባሁት ቃል መሰረት እኔ በፌስቡኬ live መግባት ስለማልችል የማደርገው ነገር ግን ምንድን ነው? በዮዲት ፌስቡክ live እናስተላልፈዋለን። እንድትከታተሉን እጠይቃችኋለሁ። ይሄ መልእክቴ በንጹህ አማራነት ለሚያስቡና አማራና አማራነትን ብቻ ለሚከተሉ ነው። ጎጠኞችን አይመለከትም። ቤተልሔም ዳኛቸው ነኝ። ደህና አምሹልኝ።